ነው በጣም።
በቃላት የሚገለጽ ነገር አይደለም።
ውስጤን በጣም አዳምጠው ነበረ።
ምግብ መብላት በራሱ እንኳን ቀላል ነገር አይደለም።
ለካስ ነገር ሁሉ ራስ ጋር ሲመጣ ከባድ ነው።
ምን ያህል ዋጋ እንዳለው ገብቶኛል። እኔ
ልክ ምንም ነገር ሳላይ በቃ ወደ ውስጥ መመልከት ነው ያየሁት።
ወዳጃችን፣ ይህ ለ1 ሰዓት ከ25 ደቂቃ ያክል አይነ ስውር ሆነው ማዕድ የታደሙ ሰዎች ዳግም ከብርሃን ጋር ከተገናኙ በኋላ የሰጡት አስተያየት ነው። የምግብ መስተንግዶ አጋፋሪዎች ደግሞ
እንግዶቻችን እንኳን በደህና መጣችሁ። የዕለቱ አስተናጋጃችሁ ሳሙኤል ኃይለማርያም እባላለሁ።
ክቡራን እንግዶቻችን እንኳን ደህና መጣችሁ። የዕለቱ አስተናጋጃችሁ ሂሩት እባላለሁ።
እባካችሁን የሚያበሩ ነገሮች ካሏችሁ ስልክም ሆነ አጥፉልን።
10 ሰዎች መስመር ትሰሩና በእኔ መሪነት ወደ ጨለማው ወደ መመገቢያ ክፍል አብረን እንገባለን።
ደግሞ እንዴት ተብሎ ነው ለ1 ሰዓት ከ25 ደቂቃ አይነ ስውር የሚኮነው? ጥያቄዎት እንደሚሆን መገመት አይከብድምና እነሆ ምላሽ። ቆይ ግን ከምላሹ በፊት ሕይወት ያለ ብርሃን ድርግምግም ባለ ጨለማ ምን ልትመስል ትችላለች ብለው አስበውት ያውቁ ይሆን? አይነ ስውርነትንና የአይነ ስውራንን ሕይወትስ ከልቦት ሆነው ያጤኑበት አጋጣሚ ይኖሩ ይሆን? ከማውራት በዘለለ አይነ ስውርነትን በተግባር ሞክረው እንዲያውቁት ለማድረግ በሚል ነበር ሰዎች ድቅድቅ ጨለማ ውስጥ ተቀምጠው ማዕድ እንዲታደሙ ማድረግ ከዛሬ 5 ዓመት በፊት የተጀመረው። የሀሳቡ ጠንሳሽ ደግሞ አካል ጉዳተኞችን መደገፍ ላይ ትኩረት አድርጎ የሚሰራው ቱጌዘር ኢትዮጵያ የተባለ ግብረሰናይ ተቋም ነበር። ማርታ ንጉሴ በተቋሙ ውስጥ ሁነት አዘጋጅ ናት።
ሆነ ማየትና ገባ theory ን ብቻ መስማት አንድ አይደለም። ስለዚህ ሰዎች ሆነው በሚያዩት ጊዜ አንደኛ ህይወታቸውንም share አድርገዋቸው ነው። በሁለተኛ ደረጃ ላይ ደግሞ መሆንና ማውራት የተለያዩ ነገሮች ስለሆኑ ጥሩ ግንዛቤ መፍጠሪያ ፕሮግራምም ስለሆነ ነው እየሰራ ነው ያለነው።
በድቅድቅ ጨለማ ውስጥ እድምተኞቻቸውን ተፍ ተፍ እያሉ ካለምንም እንከን የሚያስተናብሩት አይነ ስውራኑ ሳሙኤል ኃይለማርያምና ሂሩት ተስፋዬ አይነ ስውርነት የትኛውንም አይነት ስራ ቢሆን ከመስራት አይገድብም ይላሉ።
መጀመሪያ አካባቢ ገና የጀመርኩበት አካባቢ ላይ በጣም ከባድ ነበረ። ነገር ግን በሂደት እየለመድኩት እየለመድኩት መጣው። አሁን በጣም ቀላል ነው ለኔ አሁን።
መጀመሪያ ያው አንድ ነገር ሳታውቅ ትንሽ ሊከብድ ይችላል። ግን ያው training ወስደ ማንኛውም ነገር ስልጠና ከወሰድክ ምንም አይከብድም። ውስጥም ደግሞ interested ም ከሆንክ ምንም እኔ አልከበደኝም።
አሁን ይህንን ነገር የሚሰማ ሰው እውነት እነሱ ይህንን ነገር ያደርጋሉ ወይ ብሎ ማለት እንዴት እነሱ እንዴት ያስተናግዳሉ፣ እንዴት ነው ይዘውላቸው ለእነሱ የሚገቡት ምናምን የሚለው ነገር በጣም ግራ የሚገባቸው ሰዎች አሉና እኛ ግን ይህንን ነገር ለህዝቡ አሳይተን ህዝቡ ምስክራችን ነው።
አይነ ስውራን በአጠቃላይ ማንኛውም ነገር መስራት እንደሚችሉ ነው የማስተላልፈው ነገር ቢሆን ምንም የሚያቅት ነገር የለም። ትንሽ እገዛ ነው የምንፈልገው እንጂ ምንም የሚያቅት ነገር እንደሌለ ነው ለህብረተሰቡ ማስተላለፍ የምንፈልገው።
ማየት የሚችሉ ሰዎች አይነ ስውርነትን ለ1 ሰዓት ከ25 ደቂቃዎች ያክል በተግባር ሞክረው እንዲያውቁ በሚደረግበት የማዕድ በጨለማ ዝግጅት ተስተናጋጆች ከማየት ውጭ ሌሎች የስሜት ህዋሳቶቻቸውን እየተጠቀሙ እንዲቆዩ ይደረጋል። በጨለማ ውስጥ እንዲቀምሱ፣ እንዲዳብሱ፣ እንዲያሸቱና እንዲያዳምጡ ይደረጋል። የሳሙኤልና የሂሩትን መስተንግዶ የብርሃን ጭላንጭል በማይታይበት ድቅድቅ ጨለማ ውስጥ ተቀምጠው ያጣጣሙት ተስተናጋጆች ዳግም ከብርሃን ጋር ከተገናኙ በኋላ የተፈጠረባቸውን ስሜት እንዲህ ያስረዳሉ።
እውነት ነው፣ ልበ ብርሃን ናቸው የሚባለው።
የውጩ ነገር ጸጥ ሲል የውስጡ ነገር ይበራል ለካ።
ምን እየበላ እንደሆነ ለመለየት እነዚህ ነገሮች ራሱ ከባድ ነበሩ።
በቃ እንዳምናቸው ነው ያደረገኝ።
ራስን መምከር የሚያስችል ነገር አግኝቼበታለሁ።
I felt
ምንም ነገር ማየት በማልችልበት ስፍራ ላይ ሆኜ ምቾት እንዲሰማኝ አድርጋችሁኛል እና ደግሞ እንዴት እየመራችሁ እንደምትወስዱ፣ ምግቡንም እንዴት እንደምታስተናግዱ፣ የተቀመጥኩበትንም ቦታ እንዴት እንደምታስታውሱ በጣም አስገርሞኛል።
I was kind of like
ሁሌ ምግብ ሲበላ እንከን ያወጣ ነበርና ዛሬ እንዴት ሆኖ ይበላ ይሆን እያልኩ ነበር። በጣም የሚገርም ነው እና ህይወታቸውን እንዳውቅ አድርጎኛል።
እውነታው ይህ ሆኖ ሳለ ታዲያ ነገሮችን መከወን አይችሉም በሚል ምክንያት አካል ጉዳተኞችን የማግለል ነገር እዚህም እዚያም ይስተዋላልና መላ ሊባል ይገባል ትላለች በቱጌዘር ኢትዮጵያ ሁነት አዘጋጇ ማርታ ንጉሴ።
ቤት አለማከራየት መፍትሄ አይደለም፣ ማግለል መፍትሄ አይደለም። በአንድነት ነው እሱ inclusion ነው፣ በአንድ አካቶ ነው አካተን ነው እሱ መስራት የሚገባና ደግሞ የትኛውም ነገር ስንሰራ ነገ እኮ ምንም ዋስትና የለንም ለየትኛውም የአካል ክፍላችን። ስለዚህ የራሳችን ነው፣ የእህት ነው፣ የወንድም ነው፣ የጎረቤቴ ነው በሚል sense ብንሰራ የተሻለ ነገሮችን እናመጣለን።
ወዳጃችን፣ በእርግጥም አይነ ስውርነትም ሆነ ሌላ የአካል ጉዳት የትኛውንም አይነት ስራ ከመስራት የሚገድብ ላለመሆኑ ሳሙኤልና ሂሩትን ጨምሮ በርካታ ማሳያዎች መኖራቸው ሀቅ ነውና በማህበረሰባችን ውስጥ አልፎ አልፎ የሚስተዋለውን አካል ጉዳተኞችን የማግለል እሳቤና ተግባር እንዲቀረፍ የማድረጉ ኃላፊነት የሁላችንም ይሁን ለማለት እንወዳለን።